በአዲስ አበባ ከተማ የኑሮ ውድነትን ለመከላከል የሚያስችል ግብረ ኃይል ከወራት በፊት ተቋቁሞ ወደ ስራ መገባቱ ይታወሳል። በከተማዋ ሰው ሰራሽ የዋጋ ንረት እንዳይከሰት ብሎም የህብረት ስራ ማህበራት ምርቶቹን በበቂ ሁኔታ ከአምራቾች በማቅረብ ስራዎችን እንዲያሳልጡ በማድረግ ግብረ ኃይሉ ስራዎችን እየሰራ እንደሚገኝ ተመላክቷል። ይኸው የገበያ ማረጋጋትና የኑሮ ውድነት መከላከል ግብረ ኃይል የነሐሴ ወር ተግባራትንና የቀጣይ አዲስ ዓመት በዓል የሚያስፈልጉ ምርቶች አቅርቦት ያለበትን ደረጃ ገምግሟል። 50 ሺህ ኩንታል ስኳር፣ 5.6 ሚሊዮን ሊትር ዘይት ለህብረተሰቡ መሰራጨቱንም በቀረበው ሪፖርት ተመላክቷል። የገበያ ማረጋጋት ስራን እየሰራ ያለው የእሁድ ገበያም 296 አቅራቢ አካላት ተሳትፈውበት በ97 የገበያ ቦታዎች ተደራሽ ሲሆን በሰብል፣ በአትክልትና በኢንዱስትሪ ምርቶች ከ23 ሚሊዮን ብር በላይ ሽያጭ መከናወኑ ተጠቁሟል። የዘመን መለወጫ በዓልን ተከትሎም የገበያ አለመረጋጋት እንዳይከሰት የህብረት ስራ ማህበራትና ዩኒዮኖች ከአምራቾች ቀጥታ ትስስር በመፍጠር የምርት አቅርቦቱን እያሳደጉ እንደሚገኝ ተገልጿል።
ከአቅርቦት ጋር ተያይዞ ያለውን እንቁላል ከየትኛው ተቋም እናገኛለን፣ ማለት የከብት ተዋጽኦ እና አትክልትና ፍራፍሬ ደግሞ ከየትኛው ተቋም እናገኛለን የሚለውን ነገር በዝርዝር ተለይቷል። ጤፍ በኩንታል ወደ 21,310 ነበር እቅድ፣ 108,000 አካባቢ ወይ ደግሞ ከእቅድ በላይ ገበያውን ማርካት የሚችል የጤፍ ዝግጅት እንዳለ ማየት ይቻላል።
ከክልል አምራቾች ጋር፣ ከዩኒዮኖች ጋር፣ የግል አምራቾች ድርጅቶች ጋር የፋብሪካ ውጤቶችም ለበዓል የሚሆኑ እንዲቀርቡ ለማድረግ ውል የመግባት፣ ደብዳቤ የመጻጻፍ ስራዎች በዚህ ክፍለ ከተማ እንደተሰራ ያሳያል። ከአርሶ አደሮችም ጋር ጭምር፣ ከጅምላ አከፋፋዮች ጋር ኢንተርፕራይዞች ምርታቸውን እንዲያቀርቡ ቦታውን ከማዘጋጀት አንጻር ቅድመ ዝግጅት ስራዎች እንዳሉ ሱፐርቪዥን ኮሚቴው አረጋግጧል።
የበዓል ገበያው የተረጋጋ እንዲሆን ከከተማ ጀምሮ ግብረ ኃይል ተቋቁሞ እየተሰራም ይገኛል። በየክፍለ ከተማው የሚገኙ ዩኒዮኖችና ህብረት ስራ ማህበራትም ከአምራቾች በቀጥታ የምርት አቅርቦት ትስስር በመፍጠር ምርት የመሰብሰብ ብሎም ምርቶቹ ተደራሽ የሚሆኑባቸውን አካባቢዎች የመለየት ስራ እየሰሩ እንደሚገኙም የግብረ ኃይሉ አባላት ተናግረዋል።
ለግብይት አመቺ ተብሎ የሚባሉ 12 የግብይት መዳረሻ ቦታዎች ላይ ከ1100 በላይ የሚሆኑ ኢንተርፕራይዞች ተለይተው ከዚህ ቀደም ከምናደርገው ኤግዚቢሽንና ባዛር ለየት በሚል more of ገበያውን ሊያረጋጋ የሚችል፣ ለበዓሉ ሊሆኑ የሚችሉ ግብአቶችን ታሳቢ ያደረገ ኤግዚቢሽንና ባዛር ከትናንት ጀምሮ በሁሉም ክፍለ ከተማ እየተዘጋጁ ነው።
ትንሽ ሊያስቸግረን የሚችለው ሽንኩርት አካባቢ ላይ ያለው፣ በሁሉም አካባቢ የምርት እጥረቶች ስላሉ ያንን በደንብ አድርገን እኛም intensively ለመሄድ ሞክረናል። በሰሜን ሸዋ ከአትክልትና ፍራፍሬ ከሚሰሩ ዘር ያቀርብላቸዋል። Contract farming system አገኘን። መቂ ላይም እንደዛው። ስለዚህ ዋጋ የመቀነስ እድል አለ። ነገ ዩኒዮኖቹን በሙሉ ወደ ሶስቱ አፍራን ቀሎ አለ፣ መቂ አለ፣ ሰሜን ሸዋ አካባቢ አለ። ገፍተን ወደዛ እንወስዳቸዋለን። ዘይት ላይ ከሁለት ተቋማት ጋር ተፈራርመናል። ነገር ግን አሁን ጠብ የሚል ነገር አላየንም። ምክንያቶቹ ሺህ ናቸው። አሁን ቢቸግረን በቀደም ዕለት በንግድ ቢሮ በኩል ለጉምሩክ ትብብር ጭምር፣ ለአንዱ አቅራቢ ትብብር ጭምር እንዲፈጥንልን በሚል እየሄድን ነው። እንግዲህ የመጨረሻ በ29 እናቀርባለን ነው የሚሉት። ካመጡ ለበዓሉ ይደርሳል ማለት።
ከሰብል ምርትና ከስንዴና ዱቄት ጋር ተያይዞ ያለው አቅርቦት የተሻለ ነው። ከዛ ውጪ ከዘይት ጋር ያለው ቅድም ያልነው እንዲቀርባል ብለን expect ከምናደርገው ውጪ ሰፊ የሆነ ምርት አለ። እነዚህ ጥሩ ነገሮች ናቸው። ነገር ግን አሁን ትልቁ issue በዓል ሲመጣ የአቅርቦቱ ብቻ ሳይሆን የተደራሽነት ጉዳይም አብሮ ይመጣል። ልዩ ትኩረት የሚያስፈልገው ገበያዎችን ተደራሽ የማድረግ።
ውይይቱን የመሩት የግብረ ኃይሉ ሰብሳቢ የከተማው ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ለበዓሉ የሚቀርቡ የምርት ፍላጎት ላይ ርብርብ በማድረግ የዋጋ ንረትን ለመከላከል በቅንጅት መስራት ይጠበቃል ብለዋል።
Team ም በተያዘው እቅድ መሰረት በትክክለኛው ገበያው ላይ እየቀረበ ነው ወይ፣ ምንድን ነው እየቀረበ ያለው የሚለው ነገር assess መደረግ አለበት። ይሄ በማህበራትም በ private ኡ በግብርናም በሌሎች የፋብሪካ ውጤቶች ምርትም አቅርቦቱ በበቂ መጠን አለን የሚል confidence በህዝቡ ውስጥ እንዲፈጠር ማድረግ ያስፈልጋል። ስለዚህ የመጀመሪያው እንትናችን የሚሆነው አሁን አቅርቦት ላይ የሳምንቱ ርብርባችን የገበያ ክትትል ነው የሚሆነው። የተለየ ቅንጅት ይፈልጋል። የተለየ ቅንጅት አሁን ፖሊስ ኮሚሽነር መንገሻ የምታወርዱት ይህንን ሳምንት ደንብ፣ ንግድ፣ ፖሊስ ኮሚሽን ከዛ አካባቢ ያለ ጠቅላላ ግብረ ኃይል ተቀናጅቶ ነው መንቀሳቀስ ያለበት።
ተቀናጅተን በምንንቀሳቀስበት ጊዜ ህገወጥን ከወዲሁ መከላከል አለብን። አሁን ማስፍ እንትን አይደለም ማለት ወደ ገበያው የሚገባበትን እድል በሚፈጥር ከወዲሁ እያረምን እንዲገባ ነው የምናደርገው።
የቀረቡ ምርቶች ለህብረተሰቡ ተደራሽ እንዲሆኑም ጊዜያዊ የገበያ ቦታዎችን መለየትና ለህብረተሰቡ ማሳወቅም ሁሉም ክፍለ ከተሞች ትኩረት ሰጥተው እንዲሰሩበትም አሳስበዋል።
ተጨማሪ ገበያ፣ ጊዜያዊ ገበያ እንፍጠር ብለናል፣ እናቋቁም ብለናል። ለምሳሌ የእንስሳት ገበያ access ኡ የሌላችሁ እንትኖች ልትኖሩ ትችላላችሁ። ይህን ያህል ገበያ አለን፣ ጊዜያዊ ገበያ አቋቁመናል። ምርት የሚያቀርቡ ድርጅቶችን ለይተናል። በቁጥር ይህን ያህል ናቸው፣ ከዚህ ይመጣል የሚል ጥርት ያለ data ያለው መሆን አለበት። ክፍለ ከተማው እያንዳንዱ ክፍለ ከተማ ላይ የት ላይ ምርት እንደሚመጣ ማወቅ አለበት። ለሰው accessible ነው ወይ፣ ቦታው ተዘጋጅቷል ወይ፣ ማን ነው የሚረከበው? እነዚህ በሙሉ እነዚህ የኦፕሬሽን ስራዎች ናቸው። ይህንን ከማድረግ አኳያ ሁሉም ክፍለ ከተማ ላይ ይጠበቃል። ሁሉም ክፍለ ከተማ ላይ።
ግብረ ኃይሉ ከበዓሉ ግብይት ባለፈም የሲሚንቶ አቅርቦት ላይ ያለውን የዋጋ ንረት ለመከላከል ሁለት ድርጅቶች በቀጥታ ለከተማዋ እንዲያቀርቡ የተወሰኑ መሆኑን የገለጸ ሲሆን፣ በተተመነላቸው ዋጋ ስለማቅረባቸው ክትትልና ቁጥጥር የማድረጉ ስራ ተጠናክሮ እንደሚቀጥልም ተመላክቷል።